ይህ ነው ምሳሌው።
በጣም ቆንጆ ነው። በጣም ቆንጆ ነው። ምክንያቱም ይህ የሰው ዘር የተገኘው በዚች መርከብ ነው። 8 ሰው የተገኘው ዓለም በውሃ ሲጠፋ 8 ሰዎች በዚህ መርከብ ውስጥ ተገኝተዋል። የሰው ዘር መገኛ ሆናለች ማለት ነው። ለዚህ ነው እንግዲህ ኢሳይያስ ዘርን ባያስቀርልን ኖሮ እንደ ሰዶምና ገሞራ በመሰልን ይላል። ስለዚህ እመቤታችን የተመሰለችበት ምክንያት እዛ የሰው ዘር ቀርቷል። አሁን ደግሞ ምርጥ ዘር ዘርን ባያስቀርልን ከነዛ ከተመረጡት ዘሮች ውስጥ እኮ ነች እመቤታችን። በእውነት እኔ ይገርመኛል። በኋላ እንነጋገርበታለን። ኩሉ ትውልድ ያስተበጽሑኒ፣ ትውልድ ሁሉ ብፅዕት ይሉኛል። እንግዲህ ካም፣ ያፌት፣ ሴም 3 ናቸው እንግዲህ እነዚህ የቀሩ ዘሮች ማለት ነው። ከዚህ የወጣ የለም። ስለዚህ ማንኛውም ፍጥረት እመቤታችንን ያመሰግናታል። እንግዲህ ያልገባው ትውልድ ካለን እንጂ ወይም ከዚህ ትውልድ ውጭ ያለ ካልሆነ በቀር በዚህ ትውልድ ውስጥ ይቺ መርከብ ትክክለኛዋ ምሳሌ ናት። የእመቤታችን ምሳሌ ናት። የቤተክርስቲያን ምሳሌ ናት። እንግዲህ ዓለም ሲንከራተት ወዲያና ወዲህ ሲንከራተት መርከቧ በውሃ ላይ እየሄደች 150 ቀን በውሃ ላይ እየሄደች 150 ቀን በውሃ ላይ እየሄደች ያን ሁሉ ማዕበል አሳልፋለች። ቤተክርስቲያንም ብዙ ማዕበል ይወርድባታል፣ ብዙ ፈተና ይመጣባታል፣ ብዙ ነገር ይሆናል። ግን እሷ እየተንሳፈፈች ከላይ ነው ያለችው። ማንም ሊያጠፋት አልቻለም። ማንም ሊደመስሳት አልቻለም። ማንም ወደ ማዕበል ውስጥ ሊቀብራት አልቻለም። እና እንግዲህ በቤተክርስቲያን ላይ ማዕበሎች ይነሳሉ። ያንን ፈተና እንዴት አርጋ እንዳለፈች መጽሐፍ ቅዱስ ይነግረናል። ስለ እሷ ምን ትላለህ?
አዎ እንግዲህ ምንድነው ሌባ ወይንም ሰራቂ ወዳለው ነው የሚጠጋው።
እውነት ነው።
ቤተ ክርስቲያንም ላይ ይሄ ሁሉ ፈተና የሚበዛው እውነት ስላለ ነው።
ልክ ነው።
አዎ እውነት ስላለ ነው። ስለዚህ ከሌለውማ ምን ማን ይሄዳል?
ፍሬ ከሌለው
ፍሬ ከሌለው ባዶ ቤት ማን ይሄዳል? አለበት የሆነ ነገር አለ ሲባል ነው ሰርስሮ መቆፈሪያውን መስበሪያውን ይዞ የሚሄደውና ቤተክርስቲያን ደግሞ ምሉ ስለሆነች ቤተክርስቲያን ውስጥ ያለው ሀብት ጸጋ ከዓለም የተሻለ ስለሆነ ሁሉም ወደ እሷ ያሰፈስፋል፣ እሷን ለማበላሸት እሷን ለማጥፋት። ግን ይህ ይልዋ ይላል፣ አይችሏትም።
እውነት ነው፣ አይችሏትም። በጣም ጥሩ ነው። እንግዲህ መርከብ ሚዲያን የማማ ሚዲያ አባላት ምን እንዲያደርጉልህ ትጋብዛለህ?
ያው subscribe እንዲያደርጉ ነው። Subscribe አድርገው የሚተላለፉ ፕሮግራሞችን ለሌላውም share እያደረጉ ምናልባት ቅድም እርሶም ነግረው ነበር፣ አንድ ቪዲዮ አይተው በጨለማ አትቅረጽ ብለውኛል። ትክክል ነው፣ በጨለማ አልቀርጽም። ግን ሰዓቴን እየጠበቅኩ በይበልጥ እንደዚህ ስርዓተ ቅዳሴዎችን ከመጀመሪያው እስከ መጨረሻው ቀን ላይ በሚሆን ጊዜ ደግሞ እነሱን በደንብ አድርጌ ለማሰራጨት አስቤያለሁ። ለምን በውጭ ያሉ እንደገና በሆስፒታል ያሉ በተለያዩ ቦታ ያንን የማያገኙ አሉ። ለእነሱ ይህንንም ለማሰራጨት አስቤያለሁ።
ጥሩ ነው። ኦንላይን የሚተላለፍበት ሰዓት ይመረጣል እና ሰዓትህ መቼ ነው? በሳምንት ስንት ቀን ነው? ሰዓትህ ስንት ሰዓት ነው? ምናልባት
ለኦንላይን አልመረጥኩም፣ አልመረጥኩም።
ገና
ለቪዲዮ መልቀቅ ነው የመረጥኩት። ለቪዲዮ መልቀቅ የሚመለከቱ ሰዎች የኔ ተከታዮች በስንት በስንት ሰዓት እንደሚመለከቱ ታይቶ እዛ ላይ ማታ ሰኞና ማክሰኞ ማታ 2 ሰዓት በብዛት ሰው ያያል ተብሎ ሰኞና ማክሰኞ፣ እንደገና ቅዳሜ 8 ሰዓት ላይ ያያል ተብሎ ቅዳሜ፣ እሁድ 2 ሰዓት ያያል ተብሎ እነኝህን 4 ቀን በተከታታይ ሳላቋርጥ በእነኚህ ሰዓት ቪዲዮ ለመልቀቅ አሁን እየለቀኩ ነው። በዚህ Live ላይ ገና ብዙ የሚቀረኝ ነገር ስላለ ማለት የሚለቀቅባቸው ነገሮች ቤትም ያስፈልጋል። ምናልባት አሁን በእርሶ ቅድም ነግረውኛል፣ እኔ በምገባበት ሰዓት በዚህ በዚህ ትገባለህ ብለውኛልና በእነኛ ሰዓት ልገባ እችላለሁ። ወደፊት ግን በደንብ አመቻችቼ ነገሮች ሲሟሉ ለእርሶ ማሳውቆት ይሆናል።
መልካም። እንግዲህ የሚጫኑ ቪዲዮዎችን ሰዓቱን ደግመህ ንገራቸው።
ሰኞና ማክሰኞ 2 ሰዓት ከምሽቱ ሰኞና ማክሰኞ 2 ሰዓት፣ ቅዳሜ አዎ፣ በመርከብ ሚዲያ፣ ቅዳሜ 8 ሰዓት በመርከብ ሚዲያ፣ እሁድ 2 ሰዓት።
ከምሽቱ። ሚዲያ።
ለጊዜው የተመረጡት ለቪዲዮ መልቀቂያ እነኛ አራቱ።
2 ሰዓት ሲባል ማታ ወይ ጠዋት?
ማታ ማታ፣ በኢትዮጵያ ሰዓት አቆጣጠር ማታ ነው።
እንግዲህ በዚህ ቪዲዮ ላይ ምን ምን አካተህ ለመጫን ሞክረሃል እስካሁን? ወደፊት ደግሞ ምን ምን ለመሞከር አስበሃል?
በጣም ጥሩ። እስካሁን ቪዲዮዎችን እየለቀኩ ያለሁት ለምሳሌ በዚህ ትላንትና በ14 አየር ጤና አቡነ አረጋዊ ነበርኩኝ። ክቡር አባታችን ሲያስተምሩ የእሳቸውን በ15 በ15 ደቂቃ በዛኛው ስልኬ ቀርጫለሁ። እሱን edit እያስደረግኩ ነው የምለቀው እስካሁን። ሌላው የአእምሮ ሕክምና ብዬ ያቀድኩት አለ ገና፣ እሱም እንትን ካሜራ ስለሚያስፈልግ ቤትም መቀረጫም ስለሚያስፈልግ እሱን ገና በእቅድ ላይ ነው ያለሁት። እሱን ገና አመቻችቼ ተከታታይ የአእምሮ ሕክምና የሚል እንትን ብያለው። ገና እሱን በቪዲዮ ገና እየተቀረጽኩ አይደለም፣ በስልኬ ብቻ ነው አውደ ምሕረት ላይ የሚያስተምሩ መምህራንን እየቀረጽኩ እየለቀኩ ያለሁት።
እስካሁን አብዛኛው ስብከት ነው።
ስብከት ነው፣ ስብከት ነው።
ጸበል ምናምን ታምር እንደዚህ?
ገና ነኝ፣ ገና ነኝ። እሱ ላይ ገና ነኝ። ብዙ የሚተዋወቁ ቦታዎች አሉ፣ ግን ያንን ለማስተዋወቅ አቅም የለኝም። አንደኛ አሁን አንድ ሰው ይሄን አስተዋውቅልኝ፣ ይሄን ቤተክርስቲያን አስተዋውቅልኝ ይለኛል። Subscribe ኤ 3000 ስለሆነ ልክ ካሜራ ተከራይቼ፣ ቀራጭ ተከራይቼ፣ ወጪ አውጥቼ ያን ቤተክርስቲያን ባስተላልፈው ተከታይ ከሌለው ቤተክርስቲያኗም እርዳታ አታገኝም። ስለዚህ መጀመሪያ subscribe ኡ ማደግ አለበት። ያንን ለማድረግ ተከራይቼ እንኳን ያንን ቀርጬ edit ም ተከራይቼ ባስደርግ ተከታይ ካለው ይሰራጫል። ተከታይ
አሁን ማድረግ ያለብህ የመጀመሪያው እነሱ ራሳቸው አስቀርጸው እንዲያመጡ ነው። በራሳቸው ገንዘብ ራሳቸው ወጪ አስቀርጸው edit አድርገው ካመጡልህ በዚህ ላይ መጫን ይቻላል። ያንተ እስኪዘጋጅ ድረስ የሚፈልጉ ካሉ አስቀርጸው እንዲያመጡልህ አድርጉ። ሌላው ግን ምናልባት እግዚአብሔር ቢፈቅድ ወይ ሰኞን ወይ ሮብን ወይ አርብን ከሶስት አንዱ ቀን እዚህ በቀጥታ ስርጭት ላይ እየተገኘህ አንዳንድ ትምህርቶችን የምታስተላልፋቸው መልእክቶች እና አንዳንድ ነገሮችን እንሰራለን። አስበህ ወይ ሮብ ላይ ያዝ ወይ ሰኞ ወይ አርብ አንዱን በሳምንት አንዱን ቀን እንግዲህ ከኛ ሚዲያ ጋራ share በመሆን ከኛ ሚዲያ ጋራ እንደ ዛሬው በቀጥታ ስራ ለመስራት እንግዲህ ዛሬ ዋና ትውውቁ ነው። ከዚህ በኋላ ግን አንዱን ቀን ወስነ በሰዓቱ ተገኝተ ለማስተላለፍ እንሞክራለን። እዚህ የተሟላ ሚዲያ ስለሆነ እስክታገኝ ድረስ እዚህ መጠቀም ትችላለህ። በሳምንት አንድ ቀን በጥራት እንዲተላለፍና ሁሉም ነገር እንዲስተካከል ማድረግ ይቻላል። እሱን እንግዲህ ስትወስን ደግሞ እናስታውቃለን።
እርስዎ በፈቀዱት አንድ ቀን ይምረጡልኝ። ከዚህ የበለጠ ስራ የለም። እርስዎ በፈቀዱት በሚመቻች የእናንተንም ሰዓት እንዳልጋፋ እርስዎ ባሉኝ ሰዓት እንትን እላለሁ።
እኔ ሮብ ነው የምመርጠው። በየሳምንቱ ረቡዕ
እሺ
ቢሆን ረቡዕ 9:30 እዚህ እየተገኘ 1 ሰዓት ነው፣ 10 ሰዓት ተኩል እንደዚህ እንጨርሳለን። ግፋ ቢል እስከ 11 ሰዓት ነው። ስለዚህ በየሳምንቱ ረቡዕ 9:30 የምትገኝ ከሆነ እንግዲህ ለውጮቹ መንጋቱ ነው፣ ለእኛ ደግሞ መምሸቱ ነው።